ሰላም ሰላም ቤተሰቦቻችን፣ ዛሬ እጅግ አስደናቂ ወደ ሆነው ቦታ እንጓዛለን። ወደ ጉራጌ ነው። እስከዛሬ ከጎበኘኋቸው ቦታዎች ሁሉ ጉራጌ በእውነት ለየት ያለ ነው። ባህሉ፣ ሰዎቹ፣ ምግቡ፣ ሁሉም ነገር አስደናቂ ነው። በዚህ ቪዲዮ የጉራጌ ያልተነገረውን ታሪክ፣ ውበት፣ ወጎችና የማይረሱ ገጠመኞችን አብራችሁን የምታዩ ይሆናል። እስከ መጨረሻው ድረስ አብራችሁ ቆዩ። Subscribe ማድረጋችሁ እንዳትረሱ። በቅቤ ነው ይላል ሀቢቢ፣ በቅቤ ነው። ዛሬ ለየለት ነው። ቀልጬ በመጣ አዲስ አበባ በጉራጌ ነው። ብዙ የተነገረለት፣ ብዙ የተባረለት አረቅጥ ሎጅ ጉራጌ። ስሙ ምንድን ነው? ሀገሩ አቃይ እንትኗ ወረዳዋ ጉመር፣ ጉመር ወረዳ አረቅጥ ነው ያለ ነው። አለቅጥ ነው፣ አረቅጥ ነው። አረቅጥ ምን ማለት ነው? ምን ማለት ነው?
አረቅጥ ማለት አለቅጥ ብዙ ድርጊት የተፈጸመበት እዚህ ጋር ወንዙ ጋር ማለት ነው።
ምን ተፈጽሞበት ነው?
ውጊያ።
አሃ፣ okay፣ ውጊያ ታሪክ ማለት ነው። ብዙ ታሪክ አለው። አያችሁ፣ እኔ አለቅጥ ያልኩት አረቅጥ ነው ማለት ነው። ትክክለኛ I'm right, I'm right። ጉራገኛ እየቻልኩ ነው። So አረቅጥ ሎጅ ነው ያለ ነው። So let me show you, it's so beautiful። በጣም ደስ ያ ጉራጌ ታውቃላችሁ፣ so safe travel። ብቻ ድረሱ፣ ብቻ ጉራጌ ብቻ ኑ። በጣም በጣም ደስ ብሏችሁ ነው የምትሄዱት። ይኸው ጎጆ ቤቶቻችን አሉላችሁ። ይኸው ጎመን አላቸው፣ ሰላጣ፣ የነጭ ሽንኩርት ምንድን ነው?
ቀይ ስር።
ቀይ ስር፣ ጎመን፣ ሰላጣ። ይሄ ቀይ ጎመን ቀይ ስር ነው።
ቀይ ስር ነው።
አሃ፣ ከሲ።
ሽንኩርት ነው።
የትኛው? ያ ሽንኩርት ቀይ ሽንኩርት ነው።
የክትፎ ጎመን።
የክትፎ ጎመን ይለያል አይደል? ራሱን የቻለ።
የስጋ ጎመን እዛ ጋር።
ለብቻው። Wow guys፣ ይኸውላችሁ ይሄ ደግሞ ዋናው ጉራጌ የሚታወቅበት የጉራጌ ስንት ነገር ነው ለኢትዮጵያ ግን የሰጠው። ቆጮን ሰጥቶናል መሰለኝ አይደል? እንሰት የማን መጽሐፍ ላይ ነው አንብቤ ያለው? የ I think ደርሶ መልስ ምናምን የሚለው መጽሐፍ፣ ኬርሻዶ መጽሐፍ የማን ነው? በጣም famous ጸሐፊ ነው። ወይኔ ሰየ ኢትዮጵያ ከመጽሐፍ ተራርቄላችሁ ቀረው። ኬርሻዶ ነው የጻፈው ጸሐፊ ህራ እሺ ይሁን። ይኸውላችሁ ይሄ የእንሰቶቻችን ናቸው። ጉራጌ እንሰቱን በጣም በቃ ይሄ እንሰትን ጉራጌ ነው በደንብ promote ያደረገው። ብዙ የኢትዮጵያ ክፍል ውስጥ ታገኙታላችሁ። Maybe ሰባት ስምንት አካባቢዎች ብሔሮች ላይ ታገኙታላችሁ። ጉራጌ ነው ይኸውላችሁ የሚጠቀሙ። የቅቤ ነው አይደል? ኧረ ቅቤ ነው እውነት። እኔ ቅቤ ነው የምፈልገው።
ቅቤ ከምሳ በኋላ ከክትፎ ጋር ነው፣ ፓኬጁ አንድ ላይ ነው።
ከሲ ይሄ normal ነው።
Normal ነው።
እንሞክረዋለን።
ስኳር አላደረኩም።
እኔ ስኳር አልፈልግም። በቃ የቅቤ መስሎኝ ነበር። የቅቤ የለውም። ባዶ ነው። ባዶ እየጠጣ ነው። አረቀጥ ሎጅ ነው ያለ ነው። ሰው ምንድን ነው መሰላችሁ፣ ይሄ ሀይቁ አረቀጥ ይባላል። አለቅጥ ማለት ነው። ታሪክ አለው አሉኝ ቅድም ላይ እንደሰማችኋቸው ነው። በጣም ደስ ይላል። ሎጁ እዛ ጋ ነው ያለው። እኔ ግን አዲስ ነገር እዚህ አካባቢ ላይ እፈጥርላችኋለሁ። ምክንያቱም እንደምታውቁት እኔ አሁን ሆቴሉ ላስተዋውቅ አይደለም፣ ደስ ይላል ሆቴሉ። እውነት ለመናገር እዚህ ቦታ ላይ ይሄ መገንባቱ በራሱ I appreciate that፣ ደስ ይላል። በርቱ። ጉራጌ በጣም ብዙ የቱሪስት destination ኖች አሉት። እኔ ካየሁት እንኳን ትንሽየውን ቦታ እንኳን አይቼ በጣም ነው amazed የተደረግኩት በጉራጌ ባለው ሀብት ማለት ነው። እና ብዙ ቦታዎች አሏችሁ። በተለይ ወደ ጌቶ አካባቢ ያለው ነገር mountain ኑ view በጣም ያምራል። ባለፈው ደግሞ ወደ ብሔራዊ ፓርክ ሄጄ ነበረ፣ ወደ ሶዶም ወርጄ ነበር። እንደምታውቁት በጣም በብዙ ላሳያችሁ ሞክሬያለሁ እና ይሄ በጣም ያምራል። View ደስ ይላል። ሀይቁም በጣም ደስ ይላል። አሳ መታችሁ ማጥመድ ትችላላችሁ። Safe 24 hours እንደፈለጋችሁ ብትሆኑ ማንም አይናገራችሁ። እንደፈለጋችሁ ዘና ፈታ የምትሉበት ሀገር ነው እና መታችሁ ፈታ በሉበት። አረቅጥነን so አዚኖም ያምጉ የሆነ ነገር ለየት ያለ ነገር ላሳያችሁ ሞክራለሁ። አብረን እንወጣለን። አብረን ያለውን ነገር እናያለን። ይመቻችሁ። ከአለቅጥ ነው አረቅጥ ነው። ጻፍ ጻፍ አድርጓት። ይመቻችሁ። ድንቅነሽ አፍሪካ በሰሳየ ኢትዮጵያ። Let's go guys። ሚጨፍር ሚጨፍር ቀውጡት ቀውጡት። በቅቤ ነው ይላል ሀቢቢ፣ በቅቤ ነው። ዛሬ ለየለት ነው። ቀልጬ በመጣ አዲስ አበባ በጉራጌ ነው። ሞት ናታ፣ ሞት ናታ ሀቢቢ፣ ሞት ናት ነው የምላችሁ።
ብዙ መናገር አለብን ስለዚህ ነገር። Yes፣ ማያ ነች camera woman ኣ። በነገራችሁ ላይ የቅቤ ቡና አይቀዘቅዝም። በጣም VIP ነው። አይቀዘቅዝም። የምሬ ነው የምላችሁ። የቅቤ ቡና አይቀዘቅዝም ጭራሽ። እንደዚሁ እንዳለ ነው የሚቆየው። ቅቤው ይዘዋል። እና የሚገርም ነው፣ የሚገርም ነው። ጎበዝ ነኝ። በሷ ነው የምትፈርደው። ትፈርጃለሽ። እኔ ነኝ የቀረስኳቸው በያቸው። እኔ በያቸው። እኔ ነኝ በያቸው። እናቴ ጋሼ ወይ ሟሪ መምሩ ሰላም ኖት? መምሩ አቸው ሄቃሩ ወሄ ወሄ ጎይታ ምስጋና ነሪ ነሪ ሟኒ ብሪ ምስጋና እምቢ ባረም አብሽሩ። አዲስ አበባ ወረሙ እርሶ አዲስ አበባ እና ልጆት ነው እሱ ልጆት ነው። ማን ነው ስሙ? እያሱ።
ቆንጆ ስም ነው ያለው።
እንዴት ኖት? ሰላም ኖት? ቤቶትን ማየት ይቻላል? ንግባ። ይኸው ዱዓ አድርጉልን። ለዱዓ ነው ጋሽ። አብሽር አብሽር፣ ለዱዓ ነው። እንግባ ይፈቅዱልናል? ጎጆን እንየው። እሺ አባት፣ እሺ እያሱ እንግባ። እስቲ ያሳይ። ወይኔ ሲያምር፣ ወይኔ ሲያምር፣ ወይኔ ሲያምር። እስቲ እያሱ ና ያዘኝ። ረገኝ ረገኝ ረገኝ። I swear to God ወይኔ ሲያምር፣ ወይኔ ወይኔ ማሻአላ። ቢኒ, what do you think?
በጣም ነው የሚያምረው ግቢያችሁ።
ቢኒ ራሱ በስመ አብ አለ። እውነት በጣም ነው የሚያምረው፣ በጣም ነው የሚያምረው። My goodness፣ ምንድን ነው እስቲ የሆነ እንትን ያለን ይመስል። This is beautiful, guys. This is really beyond beyond ነው የምላችሁ። ይኸው እዛ ጋር አንድ ቪላ ቤት አላቸው፣ ጎጆ ቤት አላቸው። አንድ ጎጆ ቤት አላቸው፣ አንድ ቪላ ቤት አላቸው። እማማ ደህና ዋሉ። እንዴት ነው የሚያምረው ቤቶት! ኑማ ሰላም በሉ። ኧረ ኑ ሰላም በሉ። ምን ያምራል ይሉኛል። እንዴት ኖት? ሰላም ኖት? ደህና ኖት? ወሄሙ መምህሩ በጣም በጣም ያምራል። እንዳይንቁት እሺ። የትም የማይገኝ ነገር ነው። የእኔ እናት ልጆች አሉት አዲስ አበባ። Wow! ከብቶች አሉ እዛ ውስጥ አሉ ከብቶች። ና ማማን ጠይቃቸው። ቢመሽብን መንገድ ብናጣ፣ አሁን እኛ መንገድ አተን ሆቴል አተን ማደሪያ አተን ነው፣ ያሳድሩናል ወይ በላቸው።
እሺ፣ ችግር የለም።
ንገራቸው ማማን።
እሺ።
ጠና ና ና እዚህ ሆነ ጠይቃቸው። ና ጠይቃቸው።
እማ ቢያ ታቴሮ ሸወይ ኦ።
በቃችን ብቻ ነው የነገርካቸው። እኛ እኮ መንገድ ነው መንገድ ሲቸግሮን ነው ምናምን። ታቴሮሽ ማለት በቃ ይሄ ሁሉ ነው። ያሳድሩኛል እናቴ። እዚህ ቤት አሁን እንደር መንገደኛ ያሳድራሉ። ችግር የለም። ሱብሃንአላህ ይኸው እንዴት እንደሚያምር ጌች፣ ምን ታስባለህ ስለዚህ ቤት?
በስመ አብ በጣም ነው የሚያምረው።
ቢኒ ምንድን ነው የምታስበው?
God።
በጣም ነው የሚያምረው። ብዙ ብዙ መማር ያለብን ነገሮች አሉ።
በጣም ነው የሚያምር። ይት በራለው እናቴ ያሳድሩ ቢኒ ጠይኳቸው እኮ ይኸው ያሳድሩኛል ወይ ስላቸው ምን ችግር ይላሉ። ሁላ describe ራሱ አላደረጉም። የኔ እናት ይት ይሄ ደግሞ ይኸውላችሁ ከብት አብሮ ነው የሚያድር በጉራጌ በተለይ ሰባት ቤት ላይ ከብቶች አብረው ነው ሙቀት አየር እንትን እንዲያደርግላቸው አብረው ነው የሚያድሩት። እና guys እየተሸወድን ነው። የከተማ ህይወት በቃ ዝም ብሎ አጠፋን፣ አደነዘዘን። So beautiful, so peaceful። አሁን ትልቁ ችግር እናቶች ይደክማሉ ምናምን በስራ ምናምን፣ እነሱን በቃ help የምናደርግበትን ነገር መፍጠር ነው እንጂ በእውነት it's the best። በቃ እነሱ ሩቅ ሄደው ውሃ እንዳይቀዱ ይሄ ያላር ለከብቶች ለማብላት ሸክማቸው ምናምን እሱ ነው የሚያሳስበኝ እንጂ እውነት ይሄ መብራት ቢኖራቸውና ከዚህ ከባህላቸው ሳይወጡ መኖር የሚችሉበት ነገር ቢፈጠር፣ even if እኛ ራሱ ወይ ከዛ ከጭንቀት ህይወት ከከተማ ወጥተን እንዲሁ ሰላም ብንሆን ብዬ አስባለሁ። እና it's so peaceful, it's so peaceful ነው የምላችሁ። እውነት በጣም peaceful። ወይኔ አንዴ አንድ ለቅሶ መታ አንዲት ልጅ ጉራጌ ሀገር፣ እውነተኛ ታሪክ ነው የምነግራችሁና ወደዛ ወደ ጌቶ ባሏ ጉራጌ ነውና መታ ለቅሶ ሄዳ አገሩን ስትል አንተ ምን ቆርጦ ሆኖ እዛ የምታኖረኝ አለችው አሉ። የማውቀው ሰው ነው እንደዚህ የነገረኝና በጣም ነው የሚያምሩ። በጣም በጣም ነው የሚያምሩ። ዋይ ዋይ ዋይ!
አንድ ቤተሰብ ነው አይደለም? ሁለተኛ
ቤተሰብ ነው። አቤት ይሄ ደግሞ፣ ኧረ በስመ አብ! ይሄ ደግሞ ምንድን ነው? አረገኝ አረገኝ አረገኝ። አይ guys, join my every ጉራጌ trip ነው የምላችሁ። I swear to God, join my every ጉራጌ trip። በቃ miracle ነው የምታዩት። አወየው ወየው አለ። ችግር የለም። ሱፋ ይሄ አንድ ግቢ ውስጥ ያለ ነው። ሌላ ላም ሌላ እንትን አለና ሌላ እዚሁ አንድ ግቢ ውስጥ ነው። By the way ሁለት ጎጆ ቤት አለ። ይሄኛው ጎጆ ቤት ደግሞ በጣም ነው የሚያምረው፣ መቀመጫው ምናምን እንደምታዩት ነው። እዚህ ደግሞ አንድ ሁለት ሶስት አራት አህያም አለች። እዚህ ደግሞ ሁሉም የራሱ ምግብ አለው። ሁሉም የራሱ ምግብ እየበላ ነው። በቃ ምቾት ላይ ድሎት ላይ ናቸው። አቦ ጉራጌ አለ፣ አቦ ጉራጌ። አሁን ለማምዬ እማምዬ ና እንመረቅ። በተለይ ሰባት ቤት ላይ ከብቶች አብረው ነው ሙቀት አየር እንትን እንዲያደርግ። ቡና ማፍያ ነው ይሄ፣ ቡና ማፍያ ነው።
ማታ ቡና ይፈላል። ማታ ቡና የሚፈላ እዛ ነው። ይሄ ለጌጥ ነው።
ጌጥ ብቻ ነው፣ አይፈላበትም።
ጭስ ምናምን ይቀመጥበታል እንጂ ያን ያህል እንትን
ይፈላበታል እኮ ለጭስ ስለሚያስፈልገው ቤቱ አይደል?
አንዳንዴ ያው።
እማማ ኑ፣ እማና ኑና ኑ። የሽ አዱ የሽ። ይሄ ዣንጥላ ዝናብ አሁን ክረምት አይደለም፣ ለእርሶ ዣንጥላ ብዬ ነው። ይወዷታል። እቺ ጠንካራ ነች ብዬ አስባለሁ። እና ይሄው በቃ ለእርሶ ቤቱ በጣም ነው የሚያምረው። ደስ ብሎናል።
በዘርብሽ በእውነት ትወጨ ላሽው ዝኽ ጃንጥላ ላሻችን።
ጠንካራ ነው። እሺ፣ ለዝናብ ይሆናል። እሺ፣ ምናቸው ነው? አዎ፣ ጠንካራ ነኝ። ይሄው አለ፣ ይሄው እና ይሄው እቺም ለእርሶ ነው።
ይሄ ዝኽ ይሰጣል።
እናመሰግናለን ማዘር። ቤቶት በጣም ያምራል። እሺ እናት፣ ድፎ ዳቦ ከየት እየመጣችሁ ነው?
ሰው ጋር ሄደን።
ጠይቃችሁ። ይኸው ድፎ ዳቦ አለ። ነይ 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 ነይ። በእዊ ኧረ እናቴ፣ ወይኔ እናት ምስኪን አፈር እንብላ ይሉኛል ለዚህ ብለው። እናቴ እንዴት ኖት? ሰላም ኖት? ለምንድን ነው በአፈር እምጣ ነው? እስቲ ቆይ፣ ለምንድን ነው በአፈር እንምጣ የምትሉት?
እማማ ለምን እንደዚህ እንትና ትሳደባላችሁ ይላል።
ስድብ እኮ አዎ፣ እማ በአፈር ይምጣብኝ። አሁን ለዚህ ዳቦ እንደው አፈር ይምጣብኝ ጥሩ ነው። አይ ነው ፍቅራችሁ ነው ግን።
ያንተማ አልጎዳሁም፣ የኔ ነው የኔ።
ኧረ አይጎዱብን። አልጋ ካጣችሁ እንደፈለጋችሁ ማደር ትችላላችሁ ተብለናል። Guys፣ አሁን ደግሞ ወደ ጀልባ ይዣችሁ ልሄድ ነው። ይኸው ጀልባችን ዝግጁ ነው። 12 ሰዓት አካባቢ ሆኗል እና calm ነው በጣም። እስቲ ያለው ነገር እናያለን አብረን። አሳማለው ካገኘን ከቻልን። ለማንኛውም ወርቅ ለሽ ከላይ ሙሉ ወርቅ ሎጅ አረቅጥ አረቅጥ ከተማ ጉራጌ ነው ያለው። ፍጹም ሰላም ሰላም ነው። በቃ you feel it, come and feel it ነው የሚለው። በጣም feel ማድረግ ትችላላችሁ። በጣም ነው የሚያምረው ምናምን ምናምን። ለማንኛውም let's see, let's see, let's see this, let me show you። በጣም ነው የሚያምረው። ይሄ ወደ ጀልባችን እየገባ ነው። Come to ጉራጌ ጉራጌ ጉራጌ። አስቶ አንድ ዘፈን አላት። What was that? ብቻ whatever is that, come to ጉራጌ guys. This is አረቅጥ